ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ይህ ድሪታ Tech Solution ነው። ለዛሬ ይዤላችሁ የቀረብኩት Microsoft Word ን በምንጠቀምበት ሰዓት ብናውቃቸው ይጠቅሙናል፣ ስራን ያቀልሉናል ያልኳቸውን አንዳንድ tip ኦች ነው ይዤላችሁ የቀረብኩት። መጀመሪያ ላይ አብረን እንድናይ እያሰብኩት Microsoft Word ን በምንጠቀምበት ሰዓት table of content ን ወይም ደግሞ ማውጫን ከ manual ስራ በጸዳ መልኩ automatically እንዴት ማዘጋጀት እንደምንችል አብረን እናያለን። እንግዲህ ማውጫን ወይም ደግሞ table of content ን Microsoft Word ላይ ራሱ Word add እንዲያደርግልን ለማድረግ ምንድን ነው የምናደርገው? እነኚህ table of content ላይ እንዲገቡልን የምንፈልጋቸውን heading ኦች የመረጥን Microsoft Word ባዘጋጀው የ heading style መሰረት ማድረግ ይኖርብናል ማለት ነው። እዚህ ጋር እንደምታዩቸው home ላይ click ካደረጋችሁ በኋላ Microsoft Word የራሱ heading styles አሉት። እዚህ ጋር ብዙ heading styles አሉት። ከነኚህ heading style ውስጥ የምትፈልጓቸውን እየመረጣችሁ table of content ላይ ይገባላችሁ ለምትፈልጉት heading ታደርጉለታላችሁ ማለት ነው። ወይም ትመርጣላችሁ ያንን heading። ለምሳሌ ይህንን heading table of content ላይ ልጠቀምበት ካሰብኩ select አደረገውና ለምሳሌ heading 1 እንዲሆን የምፈልግ ከሆነ heading 1 አረኩት። ይህንንም እንደዚሁ መርጬ heading 1 እንዲሆን ከፈለኩ heading 1፣ አለበለዚያ heading 2 እለዋለሁ። ሌሎችንም heading ኦች እየመረጥኩ እንደምፈልገው heading style assign አደርጋለሁ ማለት ነው። Heading style ኡን apply አደርጋለሁ። Microsoft Word ባዘጋጀው heading style መሰረት heading style እሰጣቸዋለሁ። ሌሎችንም እንደዚሁ ልምረጥ። የምፈልጋቸውን table of content ላይ እንዲገቡልኝ የምፈልጋቸውን heading ኦች በሙሉ እየሄድኩ style እሰጣቸዋለሁ። ከዛ የምፈልጋቸውን heading ኦች በዚህ መልኩ Microsoft Word ባዘጋጀው heading style መሰረት style ከሰጧቸው በኋላ table of content ኡን ለማስገባት ምንድነው የማደርገው? Table of content ኡን እንዲያርፍልኝ የምፈልገው ቦታ ላይ ሄጄ click አደርጋለሁ። ለምሳሌ table of content ኡን እዚህ ጋር እንዲያስገባልኝ ብፈልግ እዛ ጋር ሄጄ click አደርጋለሁ። ወይም ደግሞ አዲስ page ም ከሆነ አዲስ ፔጁ ላይ click አደርጋለሁ። ወይም ደግሞ cursor ኤን እዛ ጋር እንድታርፍ አደርጋታለሁ ማለት ነው። አሁን እዚህ ጋር add እንዲያደርግልኝ አስቤያለሁ። እዛ ጋር click ካደረኩ በኋላ እዚህ references የሚለው ላይ click አደርጋለሁ። ከዛ references የሚለው ላይ click ካደረኩ በኋላ table of contents የሚል አለ። በዚህ በኩል click አደርገዋለሁ። ልክ click እንዳደረኩት እንደምታዩት automatic table 1፣ table 2 ይላል። Manual table አለ። ከሁለቱ አንዱን እንመርጣለን። ለምሳሌ የመጀመሪያውን ብመርጥ heading ኡ ለምሳሌ ይሄ content ነው የሚለው፣ ይሄ table of content ነው የሚለው። ይሄኛውን ልምረጥ። ይሄኛው manual ነው። Manually ከምንሰራው የተለየ ነገር አይኖረውም። ስለዚህ ይሄኛውን ብንጠቀም የተሻለ ነው። ከነኚህ ከሁለት አንዱን እመርጣለሁ። ይሄኛውን ልምረጥ። ልክ እሱን እንደመረጥኩ በዚህ መልኩ table of content ኡን add አደረገልኝ ማለት ነው። በኋላ ላይ change ኦች ቢኖሩ update ለማድረግ ምንድነው የምናደርገው? እዚህ ላዩ ላይ click እናደርግና update table የምትለዋን click እናደርጋታለን። ከዛ እንደዚህ እንደምታዩት update page numbers፣ update entire table የሚል አለ። የምንፈልገውን እንመርጣለን ማለት ነው። Update entire table ብንለው የተሻለ ነው። Update page numbers only የሚለው page number ኡን ብቻ ነው update የሚያደርገው። ስለዚህ update entire table ብንል ሁሉንም change ኦች አዳዲስ heading ኦችንም ጨምረን ከሆነ እንዲያካትትልን ይሆናል ማለት ነው። ለምሳሌ ተጨማሪ heading ባስገባ አሁን እዚህ ጋር እነኚህ ናቸው ያሉት። አንድ heading ብጨምር ሌላ heading ልጨምርና አብረን እኔ ለምሳሌ ይሄንን table of content ኡ ላይ አላስገባሁትም ነበር። Add ላድርግ፣ select አደረኩት። ከዛ heading ልስጠውና መልሼ እዚህ ጋር click አደረኩበት update table፣ ከዛ update entire table okay ብለው በዚህ መልኩ update አደረገ ማለት ነው table of content ኡ። ሌላኛው Microsoft Word ላይ navigation pane እንዴት እንደምንጠቀም ነው። Navigation pane የምንለው Word document ኣችን በጣም ብዙ page ኦች ቢኖሩት የምንፈልገው heading ያለበት ቦታ ላይ ወይም የምንፈልገው text ያለበት ቦታ ላይ ለመሄድ እንዲህ scroll ስናደርግ ከምንውል በቀጥታ የምንፈልጋትን heading እንዲህ click በማድረግ እዛ ቦታ ላይ ያ text ወይም ያ heading ያለበት ቦታ ላይ መሄድ ስንፈልግ የምንጠቀምበት ነው navigation pane የምንለው። እዚህ ጋር የ heading ኦችን ዝርዝር ያስቀምጥልናል። ከዛ እነሱን click እያደረግን መጠቀም እንችላለን ማለት ነው። Navigation pane የምንለው ያ ነው። Navigation pane ን ለማዘጋጀት ልክ ለ table of content ኡ እንዳደረግነው ለእያንዳንዱ heading style እንሰጠዋለን። Microsoft Word ባዘጋጀው heading style መሰረት እያንዳንዱን heading እንደዚህ እየመረጥን heading እንሰጠዋለን። አሁን ይሄ heading 1 ሆኗል። ሌሎቹንም እንደዚሁ እየመረጥኩ የምፈልጋቸውን heading style እሰጣቸዋለሁ። Heading 2 ተብሏል። ይሄ ሁሉንም እንደዚሁ እየመረጥኩ የምፈልጋቸውን heading ኦች navigate ለማድረግ የምጠቀምባቸውን heading ኦች እየመረጥኩ heading style እሰጣቸዋለሁ። እንደዚህ heading style ሰጥቼ ከጨረስኩ በኋላ እዚህ view ላይ click አደርጋለሁ። ከዛ እዚህ navigation pane የምትለዋ ላይ click አደርጋለሁ ማለት ነው። ልክ navigation pane የምትለዋ ላይ click እንዳደረግኩኝ በዚህ መልኩ navigation pane አዘጋጅቶልኛል ማለት ነው። ለምሳሌ አሁን እዚህ ጋር click ባደርግ ይሄ text ይሄ public preview ወይም ደግሞ ይሄ heading ያለበት ቦታ ላይ ይወስደኛል። ይሄንንም click ባደርግ እንደዛው ይሄ text ያለበት ቦታ ላይ ይወስደኛል። ሌሎችንም እንደዚሁ መሞከር ትችላላችሁ። Sub heading ከስር እንዲኖራቸው እንደዚህ ማድረግ እንችላለን። በምንመርጠው heading መሰረት ነው እንደዚህ የሚያደርገው። ስለዚህ navigation pane ም በዚህ መልኩ በቀላሉ ማዘጋጀት እንችላለን ማለት ነው። ሌላኛው Microsoft Word ላይ clipboard ምንድን ነው የሚለውን እንድናይ አስቤያለሁ። Clipboard Microsoft Word ላይ clipboard የምንለው text ኦችን ወይም ደግሞ picture ካለ ኮፒ አድርገን paste ማድረግ ስንፈልግ እነኛ ኮፒ ያደረግናቸውን text ኦች ወይም picture ኦች temporarily hold የሚያደርግልን area ነው clipboard የምንለው ማለት ነው Microsoft Word ላይ። ስለዚህ clipboard እንዴት ነው የሚጠቅመን? ለምሳሌ ይሄንን text copy ያደረኩኝ ልበል፣ ሌላም text ሌላ ቦታ ሄጄ ኮፒ ያደረኩ ልበል። አሁን ሌላ ቦታ ላይ ሄጄ የምፈልገውን text copy ላድርግ። Picture ም ካለ እንደዚሁ ኮፒ ማድረግ እችላለሁ። ኮፒ ያደረኩ ልበል። እንደዚህ ኮፒ ካደረኩ በኋላ paste ለማድረግ ብፈልግ Word paste የሚያደርግልኝ መጨረሻ ላይ ኮፒ ያደረኳትን ብቻ ነው። መጨረሻ ላይ ኮፒ ያደረኳትን ብቻ ነው። እቺ ነች መጨረሻ ላይ ኮፒ ያደረኳት። ግን clipboard ን ብጠቀም ኮፒ ሳደርጋቸው የነበሩ text ኦችን በሙሉ ይይዝልኝና ኮፒ ሳደርጋቸው ከነበሩት ውስጥ የምፈልጋቸውን መርጬ paste እንዳደርግ እድል ይሰጠኛል ማለት ነው። ስለዚህ clipboard ን እንዴት ነው የምንጠቀመው? እዚህ home ላይ click እናደርግና clipboard የምትለዋ ስር ከጎን ያለችውን ቀስት click እናደርጋለን። አሁን clipboard ን እንዲህ ከከፈትኩት በኋላ እንደምታዩት የመጨረሻዋን ብቻ ነው ለጊዜው የያዘው፣ ትቼዋለሁ። አሁን ከከፈትኩት በኋላ ኮፒ ማድረጋቸውን text ኦች ያጠራቅማል፣ hold ያደርግልኛል temporarily ማለት ነው፣ clear እስከማደርገው ድረስ። ኮፒ ላድርገው። ሌላ የምንፈልገውን ነገር በሙሉ ኮፒ ሳደርግ እንደምታዩት እዚህ ጋር add ያደርጋል። Sequentially ነው የሚያስቀምጣቸው። መጨረሻ ላይ ኮፒ ያደርኩት ከላይ ይቀመጣል ማለት ነው። ስለዚህ አሁን የምፈልገው ቦታ ላይ ሄጄ ኮፒ ካረኳቸው ውስጥ paste እንዲያደርግልኝ የምፈልገው ካለ እዛ ላይ ሄጄ paste ማድረግ እችላለሁ ማለት ነው። ቆይቻለሁ። ይሄንን ኮፒ ካረኩት ይሄ አሁን ቅርብ ጊዜ ኮፒ ያደረኩት ነው ማለት ነው። ይሄንን paste እንዲያደርግልኝ ከፈለኩ ይቺን እጠቀማለሁ፣ paste እለዋለሁ ማለት ነው። የምፈልገው ቦታ ላይ clipboard ን በዚህ መልኩ ልንጠቀምበት እንችላለን። እንዲህ ከፍተን ማስቀመጥ ካልፈለግን እዚህ option የምትለዋ ላይ click እናደርግና show clipboard automatically የምትለዋን check አድርገን ይሄንን ከዘጋነውም በኋላ ኮፒ የምናደርጋቸውን text ኦች hold ያደርግልናል ማለት ነው። ለምሳሌ ኮፒ ባደረገው እና ተመልሼ ባየው hold አድርጎታል ማለት ነው። ስለዚህ clipboard temporarily copy የምናደርጋቸውን text ኦች hold አድርጎ በፈለግን ሰዓት የፈለግነውን ኮፒ ካደረግናቸው ውስጥ የፈለግነውን መርጠን የምንፈልገው ቦታ ላይ paste እንድናደርግ የሚረዳና ማለት ነው። Clipboard በዚህ መልኩ ልንጠቀምበት እንችላለን። ሌላኛው Microsoft Word ን በምንጠቀምበት ሰዓት የምንፈልጋቸውን text ኦች እዚሁ Microsoft Word ን በመጠቀም translate እንዴት እንደምናደርግ አብረን እናያለን። ለምሳሌ ይቺን text ወደ ሌላ ቋንቋ translate ማድረግ ብፈልግ እመርጠውና ምንድነው የማደርገው review የሚለው ላይ click እናደርጋለን። ከዛ translate የምትለው ላይ click እናደርጋለን። Translate document፣ translate selected text የሚል option ይሰጠናል። ለምሳሌ translate selected text ብለው ኢንተርኔትን በመጠቀም translate እንደሚያደርግ ያሳውቀኛል። ይህንን ሁሌ እንዳያሳውቀኝ የምፈልግ ከሆነ ይችን check አድርገን ማጥፋት እንችላለን። እንደምታዩት translate ለማድረግ እየሞከረ ነው። እዚህ ጋር Chinese ነው የተመረጠው። ቋንቋውን ብዙ ቋንቋዎች አሉ፣ እነሱን እዚህ ጋር መምረጥ እችላለሁ። ከአማርኛ ውጪ ብዙ ቋንቋዎች አሉ። ለጊዜው አማርኛ የለም። አረብኛ አድርግልኝ ብለው እንደዚህ ተረጉማል። ስለዚህ እነኚህ ከተረጎምኳቸው በኋላ የምፈልገው ቦታ ላይ እንዲያርፍልኝ እዛ ቦታ ላይ click አድርግና insert ማድረግ እችላለሁ። በዚህ መልኩ አስቀምጠልኝ ማለት ነው። ስለዚህ Word ተጠቅመን text translate ለማድረግ document ኡ the whole document ኡንም translate ማድረግ እንችላለን። ግን internet connection ያስፈልጋል ማለት ነው። የምንፈልገውን text እንመርጣለን። Review ላይ click እናደርጋለን። ከዛ translate the whole document selected text የሚለውን መጠቀም እንችላለን። Selected text ነው ለጊዜ የሞከርኩት። Selected text ን translate አድርገን በዚህ መልኩ add ማድረግ እንችላለን። ግን internet connection እንደሚያስፈልገው ከግምት ማስገባት ያስፈልጋል ማለት ነው። ሌላኛው ለዛሬ ላሳያችሁ ያሰብኩት Microsoft Word ላይ table ካለን እና እዛ table ላይ ቁጥሮች ካሉ እነኛን ቁጥሮች በቀላሉ መደመር፣ መቀነስ፣ ማባዛት፣ ማካፈል እና የተለያዩ ፎርሙላዎችን በመጠቀም ስሌቶችን መስራት ብንፈልግ እንዴት እንደምንጠቀም አብረን እናያለን። ለምሳሌ table insert ላድርግ። እዚህ ጋር ይህን table ቢኖረኝ እዚህ table ላይ ቁጥሮች አሉኝ ልበል። የሆኑ ቁጥሮችን ልጻፍ። እዚህ table ላይ ቁጥሮች ቢኖሩን የምፈልገውን ቁጥር ብጽፍ እንደዚህ ቁጥሮቹን ከጻፍኩ በኋላ ለምሳሌ በእነኚህ ቁጥሮች መሀል የምፈልጋቸውን አይነት ስሌቶች ማከናወን ብፈልግ እንዴት እንደማደርግ አብረን እኔ እዚህ ጋር ውጤቱ እንዲያርፍልኝ እፈልጋለሁ ልበል። ለምሳሌ ይሄንና ይሄንን ደምሮ እዚህ ጋር እንዲያስቀምጥልኝ ብፈልግ እዚህ ጋር click አደርግና layout የምትለዋ ላይ እሄዳለሁ። እዛ ላይ click ካደረኩ በኋላ ፎርሙላ የምትለዋን እመርጣለሁ። አሁን እንደምታዩት sum left ይላል። በግራ በኩል ያሉትን ደምርልህ ወይ እያለኝ ነው። ይሄ ከተመቸኝ ቀጥታ okay ማለት እችላለሁ። እንደዚህ ደምሮ በግራ በኩል ያሉትን ደምሮ አስቀምጥልኝ። ግን የምፈልገው ድምር ካልሆነና ሌላ ስሌት ከሆነ እዚህ ጋር ይቺን አጠፋትና ከዚህ ውስጥ function ኦች አሉ። ለምሳሌ average የምፈልግ ከሆነ፣ Count የምፈልግ ከሆነ፣ ሌሎችን ፎርሙላዎች የምፈልግ ከሆነ፣ maximum እንዲያወጣልኝ፣ minimum እንዲያወጣልኝ፣ mode እንዲሰራልኝ የምፈልግ ከሆነ፣ product እንዲሰራልኝ የምፈልግ ከሆነ፣ round እንዲያደርግልኝ የምፈልግ ከሆነ የምፈልጋቸውን function ኖች ከዚህ ጋር መርጣለሁ። ለምሳሌ እንዲያባዛልኝ የምፈልግ ከሆነ product እለዋለሁ። Product አልኩት፣ product left ብየዋለሁ። Okay ስለው በዚህ መልኩ ይሄንን እና ይሄንን አባዝቶ አስቀመጠልኝ ማለት ነው። ሌሎችንም እንደዚሁ መስራት እንችላለን። ለምሳሌ ይሄኛው ከሆነ እዚህ ጋር ውጤቱ እንዲያርፍልኝ የምፈልግ ከሆነ እዚህ ጋር click አደርግና ፎርሙላ የሚለው ላይ ሄዳለሁ። ከዛ ከዚህ ውስጥ መርጣለሁ። Average ብዬ average ኡን እንዲያወጣልኝ ከፈለኩ ለምሳሌ በዚህ በ right በኩል ያለው average right ብለው በቀኝ በኩል ያሉትን average ኣቸውን አወጣልኝ ማለት ነው። በዚህ መልኩ ሌሎችም ብዙ ፎርሙላዎችን መጠቀም እንችላለን። እዚህ ጋር ካሉት ውስጥ መርጠን እንጠቀምበት እንችላለን።
ሌላኛው proofing ን በተመለከተ እንድናያስብ ያለው Microsoft Word በምንጽፍበት ሰዓት፣ እየጻፍን ባለበት ሰዓት automatically proofread ያደርግልናል። የጻፍነው ነገር grammatically spelling ኡም ትክክል መሆኑን check ያደርጋል። ስለዚህ ያንን በምንፈልግ ሰዓት ማስቆም፣ በምንፈልግ ሰዓት ደግሞ ማስነሳት እንችላለን። Enable እና disable እንዴት እንደምናደርግ proofreading ን proofreading ን enable እና disable ለማድረግ እዚሁ ፋይል ላይ እንሄድና option ከዛ proofing የሚለው ላይ click ካደረግን በኋላ እነኝህን ኦፕሽኖች እናገኛለን። የተለያዩ ኦፕሽኖች አሉት። ለምሳሌ እዚህ ጋር በ uppercase ያሉትን ignore እንዲያደርግ፣ spelling ን correct ሲያደርግ ለምሳሌ በ capital letter የተጻፉትን ignore እንዲያደርግ የምንፈልግ ከሆነ ይህንን check እናደርጋለን። Ignore እንዳያደርግብንና ሁሉንም spelling ኡን check እንዲያደርግ ከፈለግን ደግሞ uncheck፣ check እና uncheck እያደረግን መጠቀም እንችላለን። በ capital letter የተጻፉትን ignore እንዲያደርጋቸው ነው አሁን ያልነው። Ignore እንዲያደርግ ከፈለግን uncheck እናደርገዋለን ማለት ነው። ሌላው number ያላቸውን word ኦች እንደዚሁ ignore እንዲያደርግ ብለነዋል። የማንፈልጋቸው ከሆነ check uncheck እያደረግን መጠቀም እንችላለን። ሌላኛው እዚህ ጋር ለምሳሌ እየጻፍን ባለበት ሰዓት spelling ኡን check እንዲያደርግልን ስንፈልግ ይችን መምረጥ ይገባናል። የማንፈልገው ከሆነ uncheck እናደርጋለን ማለት ነው። Grammatically error መኖር አለመኖሩንም type ስናደርግ እንደዚሁ check እንዲያደርግልን ማድረግ አለማድረግ እንችላለን እንዳስፈላጊነቱ። ሌሎቹንም በዚሁ መልኩ check ማድረግ ትችላላችሁ። Writing style ኡ grammar only፣ grammar እና style ኡን check እንዲያደርግም ስንፈልግ እንጠቀምበታለን። ሌላ እዚህ ጋር ለምንፈልገው document ወይም ለሁሉም document spelling error እና grammar error እንዳያመጣ ማድረግ እንችላለን። ለምሳሌ understand የማያደርጋቸው ቃላት ካሉ፣ understand የማያደርጋቸው words ካሉ፣ ለምሳሌ አማርኛ በምንጽፍበት ሰዓት Amharic proofreading ስለማይሰራ Microsoft Word ቀይ ቀይ ይጽፍበታል። ለምሳሌ እዚህ ጋር አንድ document አለኝ። እሱን ከፍቼ ባሳያችሁ እዚህ ጋር እንደምታዩት አማርኛ proofread ስለማያደርግ እንደዚህ ቀይ አድርጎበታል። አሁን ይህንን ቀይ እንዳያደርግ ስንፈልግ ምንድነው የምናደርገው? እዚሁ ፋይል ላይ እንሄድና options፣ ከዛ proofing የሚለው ላይ እንሄድና scroll አድርገን hide spelling errors in this document only የሚል እንሰጣለን። Whole document ከፈለግንም whole document መምረጥ እንችላለን። አሁን ልክ okay እንዳልነው ይሄ ቀዩ ጠፋ ማለት ነው። ሌሎች ነገሮችን ብጨምርላችሁ proofreading ላይ autocorrect የምትለው option፣ autocorrect option ላይ click ካደረግን በኋላ autocorrect የሚለው tab ላይ እዚህ ጋር ብዙ ኦፕሽኖች አሉ። ለምሳሌ replace text as you type ይላል። ለምሳሌ እዚህ ጋር type ስናደርግ የምንፈጥራቸው error ኦች አሉ። ለምሳሌ about ለመጻፍ AB out ብለን ከጻፍን Word በዚህ ይቀይረዋል። እንደዚህ አይነት text ኦችን ስንጽፍ በዚህኛው replace ያደርገዋል። Accident ብለን ስንጽፍ እንደዚህ ሊጽፉ ነው ብሎ በዚህ መልኩ replace ያደርጋል ማለት ነው። ስለዚህ ይህንን የማንፈልግ ከሆነ ይችኛዋን uncheck አድርገን replace እንዳያደርግብን ማድረግ እንችላለን። እነኚህ እዚህ ጋር የምታዩቸው በሙሉ Microsoft Word እኛ ስንጽፍ ተሳስተው ነው ብሎ አስተካክሎ የሚጽፍበት ኦፕሽኖች ናቸው። በዚህ በኩል ያለው ስህተት ናቸው ተብሎ የታሰቡት ናቸው። በዚህ በኩል ያለው Word እንዲያስተካክል የተነገረው ነው ማለት ነው። ስለዚህ ይህንን የማንፈልገው ከሆነ፣ ይህንን replacement የማንፈልገው ከሆነ uncheck ማድረግ እንችላለን ይችኛዋን። ሌሎቹንም በዚህ መልኩ እያያችሁ ማስተካከል ይቻላል ማለት ነው። ለዛሬ ይዤላችሁ የቀረብኩት እንግዲህ እነኚህን ነው።
ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አደርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎች እንዲደርሳችሁ ይሆናል። አመሰግናለሁ።